የአማራ ክልል ገጠር ልማት ክላስተር ተቋማት ያለፈው የምርት ዘመን በፈተና ውስጥም ሆነው ውጤታማ ስራዎችን ያከናወኑበት እንደነበር ተገልጿል። የግብርና፣ የውሃና ኤነርጂ፣ የመንገድ፣ የመስኖና የማዕድን ቢሮዎች የተካተቱበት የገጠር ልማት ክላስተር ባሳለፍነው በጀት ዓመት በክልሉ የደረሰውን ተጽዕኖ ተቋቁመው ውጤታማ መሆናቸው የማህበረሰቡን ተጠቃሚነት አስፍቷል ተብሏል።
ክልሉ የገጠመውን ሰው ሰራሽና የተፈጥሮ አደጋ ሳይበግረው በዚህ ክላስተር ስር የተደራጁ ወደ አምስት ቢሮዎች ስራቸውን በአግባቡ ለመወጣት ከፍተኛ ጥረት አድርገዋል። ያለውን የሰላም ችግር በመቋቋም ከህብረተሰቡ ጋር ታች ድረስ ወርዶ በመገናኘት የህብረተሰቡን የልማት ፍላጎቶችን ማወቅ፣ የልማት ጉድለቶችን መሙላት፣ የህብረተሰብ ደራሽ ችግሮችን መፍታት ላይ አተኩሮ በመስራት ረገድ ሰፊ ትምህርት የተገኘበት ዓመት ነበር።
በክልሉ ተከስቶ የነበረውን ድርቅ በመቋቋም ድጋፍ የሚያስፈልጋቸው ወገኖች በፍጥነት ወደ ማምረት እንዲገቡ ለማስቻል የተደረገው ርብርብም ውጤታማ እንደነበር ተነስቷል።
ወደ 9 ዞኖች 43 አካባቢ የሚሆኑ ወረዳዎች ወደ 429 አካባቢ የሚደርሱ ቀበሌዎች ላይ የድርቅ አደጋ ተከስቶ ነበር። በዚህ አካባቢ የሰው ህይወት እንዳይጠፋ ሁሉም የሴክተሩ መስሪያ ቤቶች መንገድ በሌለባቸው አካባቢዎች ከ270 ኪሎ ሜትር በላይ መንገድ በመስራት፣ የመጠጥ ውሃ ተቋማት በወደሙባቸውና ችግር በደረሰባቸው አካባቢዎች ደግሞ ጥገና ከማድረግ ባሻገር የውሃ ቦቴዎችን በአካባቢው እንዲገቡ በማድረግ እና በርካታ የግብርና ማምረት ስራ ውስጥ እንዲገቡ፣ የመስኖ ልማት እንዲገቡ፣ ሌላው ዘር በማቅረብ፣ ማዳበሪያ በማቅረብ ባለፈው ዓመት በድርቅ ያጡትን በዚህ ዓመት ደግሞ ሌላ ችግር ውስጥ እንዳይወድቁ ለማድረግ በቅንጅት እንደ ክላስተር ሁሉም ቢሮዎች ከፍተኛ ርብርብ አድርገዋል።
የግብዓት ችግሮችን በመቅረፍ በሰብል ምርት ስራዎች 145 ሚሊዮን ኩንታል ምርት ማግኘት ተችሏልም ተብሏል።
140 ሚሊዮን ባለፈው ምርት ዘመን ካመረትነው 140 ሚሊዮን ኩንታል በላይ 145 ሚሊዮን ኩንታል በዚህ ምርት ዘመን ማግኘት ችለናል። ባለፈው ዓመት የነበሩ የግብዓት ችግሮችን ከፌዴራል መንግስት ጋር በመተባበር ከግብርና ሚኒስቴር ጋር በመሆን ተነጋግረን በአርሶ አደሩ ዘንድ በበርካታ ጊዜ ይነሱ የነበሩ የግብዓት ጥያቄዎች እንዲፈቱና በወቅቱ እንዲቀርቡ የማድረግ ስራ ተሰርቷል።
የአፈር ማዳበሪያ አቅርቦትን በተመለከተም ክልሉ በሚያስፈልገውና በጠየቀው ልክ የቀረበ ሲሆን እስካሁን ከ6 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ ማሰራጨት እንደተቻለ ተገልጿል።
ከአፈር ማዳበሪያ ጋር ተያይዞ አንዱ የተሻገርነው ችግር ብለን ያሰብነው በዚህ ዓመት አርሶ አደሩ ማግኘት የሚገባው ማዳበሪያ በመጠንም በጊዜም የተሻለ አግኝቷል ብለን የገመገምንበት ዓመት ነው የሚሆነው ማለት ነው። በተደጋጋሚ እንደገለጽነው በዚህ ዓመት እንግዲህ ከ8 ሚሊዮን 57,900 ኩንታል የአፈር ማዳበሪያ ተገዝቷል። እስካሁን ድረስ ባለው ወደ በላይ 7.6 ሚሊዮን ኩንታል የሚሆነው ወይም የእቅዳችን 90% እና ከዛ በላይ ደርሷል። ከኛ ጋር ተጓጉዞ ወደ ዩኒየኖቹ 6.3 ሚሊዮን ኩንታል የአፈር ማዳበሪያ ደርሷል። ከቀረበው ውስጥ እስካሁን ድረስ 6.1 ሚሊዮን ኩንታል የአፈር ማዳበሪያ ተሰራጭቷል።
በመስኖ ልማት ዘርፍም 8800 ሄክታር በላይ ማምረት የሚችሉ 27 ፕሮጀክቶች የጥናትና ዲዛይን ስራ ያለቀላቸው እንዲሁም 12,000 በላይ ሕዝብ ተጠቃሚ የሚያደርጉ 77 የመስኖ ፕሮጀክቶች ተጠናቀው ለአገልግሎት ከመዘጋጀታቸው በተጨማሪ የሕዝቡ በመስኖ የማልማት ፍላጎት እያደገ መምጣቱ ተነስቷል።
በሰራነው ስራ 77 የመስኖ ፕሮጀክቶቹን ማጠናቀቅ ችለናል ማለት ነው። እነዚህ 77 ፕሮጀክቶች ከ12,000 ህዝብ በላይ ተጠቃሚ የሚያደርጉ፣ ከ5,000 ሄክታር በላይ ማልማት የሚችሉ ፕሮጀክቶች ናቸው። ስለዚህ ፕሮጀክቶቹን አጠናቀን ለህብረተሰቡ ርክክብ ፈጽመን ለሚቀጥለው በጀት ዓመት ለልማት ዝግጁ አድርገናል ማለት ነው። የመስኖ ተጠቃሚዎችን የመስኖ የመጠቀም ባህላቸው በክልላችን በጣም እያደገ ነው የመጣው። ስለዚህ ይህን ፍላጎት ለማርካት በግንባታ ብቻ በአጭር ጊዜ ውስጥ ማድረስ ስለማይቻል ሌሎች ቴክኖሎጂዎችን መጠቀም አስፈላጊ ሆኖ ስለተገኘ ተደራሽ የሆኑ፣ በቀላሉ ለአርሶ አደሮቻችን ተደራሽ የሆኑ እና ተመጣጣኝ ዋጋ ያላቸውን የቴክኖሎጂ አማራጮቹን መጠቀም አስፈላጊ ስለሆነ ወደ 3100 የሚሆኑ አነስተኛ የመስኖ ሞተር ፓምፖችን ግዢ በመፈጸም ለማህበረሰባችን ወይም ለአርሶ አደሮቻችን የማሰራጨት ስራ ተሰርቷል ማለት ነው።